Apple company የመጀመሪያ ስልኩን ካመረተበት ከ2007 ዓ.ም ጀምሮ አሁን እስካለንበት እስከ 2024 ዓ.ም ድረስ በጣም ብዙ ስልኮችን እያመረተ መጥቷል። Apple company ያመረታት የመጀመሪያዋ ስልክ iPhone 1 ስትባል አሁን በ2024 የተለቀቀው ደግሞ iPhone 16 ይባላል። iPhone 16 በሁለት አይነት መንገድ የቀረበ ሲሆን iPhone 16 regular እና iPhone 16 Pro ይባላል። ዛሬን የምነግራችሁ ስለ iPhone 16 Pro Max ነው። iPhone 16 Pro Max ምን አዳዲስ ነገሮችን ይዞ እንደመጣና ምን update ኦችን እንዳረገ የምነግራችሁ ይሆናል። ከ screen ኑ ስንጀምር screen ኑ 6.9 ኢንች ስፋት ሲኖረው ይህም እስካሁን Apple ካመረታቸው iPhone ስልኮች በ screen size ኡ በጣም ትልቁ ሊሆን ችሏል ማለት ነው። ቀጥሎ ሁለት button ኖች ተጨምረዋል። የመጀመሪያው action button ሲሆን action button ማለት ደግሞ audio record ለማድረግ ወይም ደግሞ ቋንቋ translate ለማድረግ የምንጠቀምበት ነው። ያለው ደግሞ camera control button ደግሞ ስልካችንን መክፈት ሳይጠበቅብን ካሜራችንን እንድንከፍት የሚያስችለን button ነው። ይህም ማለት Apple እንዳስተዋወቀው ይህ ነገር የተካተተበት ምክንያት ድንገት ሰዎች በመንገድ ላይ ይሄዱ ወይም የሆነ ድንገት የሚቀረጽ ነገር ቢመጣና ወይ ፎቶ ማንሳት ቢኖርባቸው ወይም ደግሞ ለ photographer ኦች ሊሆን ይችላል፣ ስልካቸውን መክፈት ሳይጠበቅባቸው ቶሎ button ኗን ብቻ በመንካት ያ ድንገት ማንሳት የፈለጉትን ነገር ማንሳት እንዲችሉ ለማድረግ ታስቦ የተሰራ button እንደሆነ Apple ተናግሯል ማለት ነው። Button ኑንም አንድ ጊዜ በምንጫንበት ጊዜ ወደ ውስጥ የሚያስገባን ሲሆን ሁለተኛ ስንጫን ደግሞ ፎቶ ማንሳት እንድንችል ያደርገናል ማለት ነው። ጫና አድርገን በምንይዝበት ጊዜ ደግሞ ቪዲዮ record ማድረግ የምንችል ሲሆን ይችን button ኗ በጣም sensitive ስለሆነች እዛው ላይ setting ኦችን ማስተካከል ይቻላል። ለምሳሌ focus ማድረግ ብንፈልግ፣ የተለያዩ setting ኦችን መምረጥ ብንፈልግ፣ ለምሳሌ color tone ን ማስተካከል የምንችልበትን አማራጭ እዚሁ በ button ኗ ብቻ ማስተካከል እንችላለን። ሶፍትዌሩን በጣም ብዙ upgrade ኦችን አድርጎ መጥቷል። ከዚህ በፊት iPhone ስልኮች ላይ የሌሉ Android ስልኮች ላይ ብቻ ያሉ ነገሮችን ማድረግ እንዲቻል ተደርጎ መጥቷል። ከ photo editing ጀምሮ app ኦችን customize እስከ ማድረግ፣ እስከ መደርደር እና flashlight ን arrange እስከ ማድረግ ድረስ በጣም ብዙ ነገሮችን በሶፍትዌሩ አማካኝነት ተሻሽለው ካሜራው ከ iPhone 15 Pro Max ultra wide ካሜራው ብቻ ከ12 ወደ 48 megapixel ከፍ ብሎ መጣ እንጂ ሌላው ካሜራው እንዳለ ተመሳሳይ ነው። ባትሪውን በምንመለከትበት ሰዓት ከዚህ በፊት ከነበሩ ስልኮች በጣም ተሻሽሎ የመጣ ባትሪ እንደሆነ ማየት ተችሏል ማለት ነው። ግን ቢሆንም እስካሁን Apple ባትሪዎቹን እያመረተ 5000 milliampere ባትሪ ማምረት እንዳልቻለ ማወቅ ተችሏል። ይህም የታወቀው ስልኩ በተደረገለት ፍተሻ አማካኝነት ነው። ግን እንደዚህ ቢሆንም Apple ከሚጠቀመው processor እና chip አንጻር ባትሪው በጣም በቂ ነው ማለት ይቻላል። ቻናላችንን ከተማራችሁበትና አዲስ ነገር ካገኛችሁበት like፣ share፣ subscribe ማድረግ እንዳትረሱ። በሰላም ቆዩ።